አባ አባ ጸጉር ልብሱ የተዋህዶ ልጆች ጻድቁን አትርሱ።
በኢትዮጵያ የእሳት ጎርፍ እየጎረፈ በዓለምም ኃያላኖቹ ያልቻሉት የክርስቶስን በትር ያለ ክርስቶስ የሚመልሰው የለምና ይሄ ሁሉ ምልክት ይመስለኛል።
የገዳማውያንን መልእክት ከልባችሁ አስገብታችሁ ማንም ንጹሕ የለም፣ በደለኞች ነን፣ ከካህናት አባቶቻችን ጋር እንድንነጋገር
ይህኑ የሚያመለክት ነው። የኃጢአታችን ብዛት ነው። ከአሜሪካ በላይ የኛ ኢትዮጵያ አሁን ትንሽ አስቸጋሪ ሁኔታ ነው ያለው። ወጣቱ በሱስ ተጠምዶ ነው ያለው። ይሄ ሁሉ ተመለሱ፣ እኔ እመለሳለሁ ነው ያለ። ካልተመለሳችሁ ያው ይሄ ይጠብቃችኋል በየተራ ነው። ሁሉንም የውጭውን ዓለም ስናየው እንደዚሁ ነው እያሳየ ነው። በብራዚልም በፈረንሳይም በአሜሪካም ያለው
ምልክቱን አይቶ የእግዚአብሔርን ቁጣ እንደሚመጣ አይቶ ነቅቶ ሁሉ የሚጠብቅ የሚል ይህን መልእክት አስተላልፎ
ገዳማት የተረዱት በሀብታሞች አይደለም፣ በድሃው ሕዝብ ነው። መቀነቱን ፈቶ በዓለም ላይ ያሉት እንደሚረባረቡ እናምነ ነበረ። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የደረጀ ዘወይንዬ ሚዲያ ተከታታዮቻችን እንደምን አላችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ ለየት ያለ ደስ የሚል መርሃ ግብርን ይዘንላችሁ ቀርበናል። እግዚአብሔር ፈቅዶ ጥያቄዎች መልስ ያገኙበት፣ እናንተም ሰምታችሁ አላሳፈራችሁንም። ለቤተ ክርስቲያን ደራሽ መሆናችሁን በተግባር አሳይታችኋል። እንግዲህ ዛሬ ከደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም አባቶቻችን መጥተዋል። የመጡት ሊለምኑ አይደለም፣ ሊያመሰግኑ ነው። ብዙ ችግሮች ቢኖሩም ቀዳማይ ችግር የሆነውን የእህሉን ችግር ለመፍታት ያደረጋችሁትን ታላቅ እንቅስቃሴ ለማመስገን ክቡራን አባቶቻችን እዚህ ቤት ድረስ ደረጀ ዘወይንዬ ሚዲያ መጥተዋልና መርሃ ግብሩ መልካም እንደሚሆን እናምናለን። በፍቅር ተከታተሉን። ይህ መልእክት ለሌላው እንዲዳረስ share፣ subscribe፣ like በማድረግ አብሮነታችሁን አጋሩን። መልካም ቆይታ እንደሚሆንላችሁ ተስፋ አደርጋለሁ። አባቶቼ እንኳን ደህና መጣችሁ። እንግዲህ ክቡር አባታችን በጸሎት ይከፍቱልናል፣ ራስዎትንም ያስተዋውቃሉ። እያንዳንዳችሁ ራሳችሁን ካስተዋወቃችሁ በኋላ ወደ መጣችሁበት ዓላማ እንሄዳለን ማለት ነው።
እግዚአብሔር አምላካችን ጉባኤያችን የተባረከ ያደርግልን።
አሜን።
የተባረከ ያደርግልን። ቤቱን የተባረከ ያደርግልን። እግዚአብሔር አምላካችን ማህበሩን የረዱንን ያገዙንን ሁሉ በያሉበት በቸርነቱ በመሐሪነቱ ይጠብቅልን። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ በረከት በሁላችንም ይደር። ለነ አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኢየሱስ ክርስቶስ ይስረይ ኃጣውኢነ። ጊዜ ኢየሱስ ክርስቶስ ስረይ ኃጢአት ኃጢአተ ኩሉ ሕዝብ የማይሰራ ኃጢአት እግዚአብሔር ይፍታ።
አሜን። እንግዲህ መርሃ ግብራችንን በጸሎት ከፍተናል። በገዳማውያን አባቶች ጸሎት ሚዲያው መከፈቱ በጣም ደስ የሚል ነው። ክቡር አባታችን እርስዎ ስሞትን፣ የስራ ድርሻዎትን፣ ከየት ገዳም እንደመጡ ጭምር ቢነግሩን።
ስሜ አባ ኢሳያስ ወይም መምህር አባ ኢሳያስ ወልደ ሰንበት እባላለሁ። የመጣሁት ያው የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም አበምኔት ነኝ። ያው የመጣ ነው ቅድም እንደተገለጠው ምእመናን ክርስቲያኖች የኢትዮጵያ ልጆች ያደረጉልንን ስጦታና ያደረጉልንን አስተዋጽኦ በጻድቁ ስም በማህበሩ ፈቃድ እዚህ መጥተን ለማመስገን ነው የመጣ ነው። እንግዲህ እግዚአብሔር በወደደ ጊዜ ስራውን ይሰራልና ገዳማችን እንደሚታወቀው በአሁን ሰዓት በችግር ውስጥ ነው ያለው። እንደ ልብ ሰርቶ መግባት፣ መውጣት፣ መውረድ ያልተቻለበት ሁኔታ ነው ያለው። ያው እስከ ዛሬ ድረስ ምእመናን በሁለቱ በዓላት ጥቅምት 5 እና መጋቢት 5 እየመጡ ያው ከምእመናን በሚገኘው አስተዋጽኦ ምጽዋት ነበር የሚተዳደረው ገዳሙ። በአሁን ሰዓት ግን ያው መንገዱ አመች ስላልሆነ ምእመናን እየመጡ አይደለም። እንደ ልባቸው እየወጡ እየወረዱ አይደለም። ያው ተዘግተዋል ማለት ይቻላል። ከውጭ ያለው ህብረተሰብ ይቅርና እኛ ራሱ የምንወጣው የምንወርደው በጥበቃ ነው እየታጀብን ማለት ነው። ያው ጫካው አስቸጋሪ ነው። ዞሮ ዞሮ ያው የጻድቁ ኃይል ስላለ ነው እንጂ
ከደህንነት ስጋት የተነሳ ነው።
አዎ፣ ከደህንነት ያለ ማለት ያው ጫካ ውስጥ ነው ያለው ሽፍታ ማለት ነው። እና ስለዚህ ያው እንደ ልባችን አንድ ሰው ሁለት ሰው መውረድ መውጣት አይችልም። በተለይ የገዳም ሰው ከሆነ ክትትል እየተደረገበት ስለሆነ በጣም ጥንቃቄ ነው፣ በጥንቃቄ ነው የምንወጣው የምንወርደው ማለት ነው። እና ያው ልዩ የሆነ ጥላቻ፣ ልዩ የሆነ ቂም ይዟል ማለት ይቻላል ያው ሽፍታው። ዞሮ ዞሮ ግን እግዚአብሔር መቼስ ምንጊዜም በሰው አድሮ ነው ስራውን የሚሰራውና እንደተባለው በምክንያት ጻድቁ እርስዎን አነሳስተው በምክንያት ይሄ ገዳም እንዲጸና ተረጋግቶም እንዲቀመጥ ሆነዋል ማለት ነው። እንግዲህ እስከ ዛሬ ያው እንደ የተወሰነ ያው የልማት ስራዎች አሉ። እነዚያ በቂ አይደሉም፣ በቂዎች አይደሉም። የተወሰነ ነገር ይሸፍናሉ። በአሁኑ ሰዓት ግን ያው እንዳልኳችሁ እንደ ልባችን እየተንቀሳቀስን አይደለ። ገዳሙ ያው ተረጋግቶ መኖር ትንሽ ያው ከጸጥታውና ከሰላሙ ሁኔታ አመቺ እየሆነ አይደለም ያለው። ግን አሁን በእግዚአብሔር ፈቃድ በጻድቁ ጸሎት በእናንተም እገዛና እርዳታ አሁን ለገዳማችን በቂ የዓመት ቀለብ ገብቶልናል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ምእመናንን በእውነት እናመሰግናለን። ምእመናንን ጊዜም ቢሆን ያው ለቤተ ክርስቲያን ቋሚዎች ናቸው። ለቤተ ክርስቲያን ቤተ ክርስቲያን ነገር ሲነሳ ቀድሞ ይነሳሉ እና ሁሉም በቂ ሀብት ኑሮት ሳይሆን የቤተ ክርስቲያን ነገር አስገድዶት የገዳሙ ሁኔታ አነሳስቶት አስገድዶት እንጂ በአሁኑ ጊዜ በአብዛኛው በችግር ውስጥ እንዳለ እናውቃለን። ግን እኛ ጦም አድረን ምእመናን ገዳማውያን ይጽኑ በማለት ገዳሙን ለማጽናት መስዋዕት የሆኑ ሰዎች አሉ። ጦም አድረው ማለት ነው። የገዳሙ ጥፋት የገዳሙ መራብ መስማት የለብንም፣ ይሄ መሆን የለበትም በማለት በውጭም በውስጥም ያለው እውነት ያው እየደወሉ ሁሉ እኛን ያው ይህን ያህል እንልካለን፣ ይህን ያህል ልከናል እያሉ ስማቸውን ስመ ክርስትናቸውን እየነገሩን ያው ጸሎት እያደረግን እየተቀበልን ያው ማህበሩ ባለው አቅም ሁሉ በቤተ ክርስቲያንም በግልም ጸሎት እያደረገ ምእመናንን እያሰበ ነው ያለው እና እግዚአብሔርን እናመሰግናለን። በእውነት በውጭም በውስጥም ያሉ ምእመናን እግዚአብሔር ይጠብቅልን።
አሜን።
በውጭ ዓለም ያሉት ሁሉ በያሉበት እግዚአብሔር አምላክ ይጠብቅልን፣ ጤናውን ይስጥልን። እና ከዚህ በላይ ምንድን ነው እንግዲህ ወንድማችን መምህር ደረጀ እንግዲህ እኛ በፊት በዝና ነው የምናውቀው የነበረ። አሁን ግን አይን በአይን በፊት ለፊት ለመታየት በመብቃታችን እኔ በተለይ ዛሬ ነው ያየሁትና በጣም ደስ ብሎኛል። በጣም ደስ ብሎኛል። የቤተ ክርስቲያን ልጅ ነዎት፣ የቤተ ክርስቲያን አባት ነዎት። ቤተ ክርስቲያን ስለ ቤተ ክርስቲያን ይቆረቆራሉ፣ ስለ ሀገር ይቆረቆራሉ። እና በተለይ ለገዳማውያን ደግሞ ለገዳማት ደግሞ ያለዎት አመለካከት በጣም ደስ የሚል ነው እና እግዚአብሔር አምላካችን አሁንም በያዙት ዓላማ እስከ መጨረሻ እስከ ፍጻሜ ያጽናልን።
አሜን።
በውጭ ያላችሁ ምእመናን፣ በውስጥም በኢትዮጵያ ውስጥም ያላችሁ ምእመናን እግዚአብሔር አምላካችን ይጠብቅልን። እግዚአብሔር ሰላሙን ያውርድልን፣ ፍቅሩን ይስጠን። ዋናው ነገር ግን ቅድም እንደተባለው እኛ የምንፈልገው ከምንም በላይ በሃይማኖት ጸንታችሁ ከሃይማኖታችሁ ሳትናወጡ በምግባር በትሩፋት፣ ትሩፋት ብቻ ሳይሆን ሃይማኖትን ማጽነው አጽንቶ ምግባርን ጭምር በምግባርም የጸናችሁ እንድትሆኑ እንፈልጋለን። ከገንዘባችሁ ይልቅ እኛ እናንተን እንፈልጋለን። ምእመናንን የምንፈልገው ከገንዘቡ ይልቅ ሰላም ሆነው በክርስትና ሃይማኖት ጸንተው በምግባር በትሩፋት ጸንተው እንዲኖሩ የገዳማችንም ጸሎት ነው፣ የማህበሩም ፍላጎት ነው። እና አሁንም ቢሆን እንግዲህ አሁን የተፈለገውን ነገር አግኝተናል። ለዓመት ቀለብ በቂ የሆነ አግኝተናል። አሁንም የምንፈልገው ምንድን ነው? እገዛችሁ እንዳይለየን፣ እርዳታችሁ እንዳይለየን። ዞሮ ዞሮ ያው ገዳም ምንጊዜም ቢሆን መናንያን የሚተዳደሩት በምእመናን፣ ገዳማውያን ለምእመናን ይጸልያሉ፣ ምእመናን ደግሞ ካገኙት ከ11 መባ ይሰጣሉ ማለት ነው። እና አሁንም እገዛችሁና እርዳታችሁ እንዳይለየን እኛም በጸሎትም ከእናንተ ጋር ያው እናንተን እናስባለን። ያው ገዳሙ በጸሎት በማታም በጠዋትም በሰርክም በቅዳሴም በሁሉም ያው የምእመናንን ስም እያጠራን ጸሎት እያደረግን ነው ያለ ነው እና እግዚአብሔር አምላካችን ገዳማችንን ይጠብቅልን። እንደገና ደግሞ ማህበረ ምእመናንን ይጠብቅልን። ለኢትዮጵያ ለሀገራችን ሰላሙን አንድነትን ያዝልን።
አሜን። በጣም የሚገርማችሁ ይህንን ጥያቄ ስንጠይቅ ህዝቡ እንደሚመልስ እናቅ ነበር። የኢትዮጵያ ህዝብ እየተራበ የሚሰጥ የሚረዳ ህዝብ ነው። ገዳማት የተረዱት በሀብታሞች አይደለም፣ በድሃው ህዝብ ነው። መቀነቱን ፈቶ በዓለም ላይ ያሉት እንደሚረባረቡ እናምን ነበረ። ምክንያቱም እናንተ ዓለምን ጥላችሁ እዛ ገብታችሁ ረሃብ ከባድ ነው። የረሃብ ጥያቄ ማንሳት በጣም ከባድ ነው። ለቤተክርስቲያንም ውርደት ነው። ቤተክርስቲያን ይሄ ሁሉ አማኝ እያላት ገዳማውያን ተርበዋል ማለት በጣም ያሳፍራል። እና ከቤልጅየም ቀሲስ ሰለሞን ንስሐ ልጆቹን አስተባብሮ 100,000 ሲልክ፣ ከደቡብ አፍሪካ ሲልኩ፣ ከተለያየ ዓለም ላይ ነው እንግዲህ የሮጡትና ሁሉም የተቻላቸውን የረዱት። በጣም የገረሙኝ ግን ሁለት ሰዎች ናቸው። አንደኛው መቄዶንያ ያሉ አረጋዊ ናቸው፣ ማየት የማይችሉ ፊት አውራሪ ይባላሉ። ይህንን ሬዲዮ አሃዱ ላይ ስናገር ሰምተው፣ አሃዱ ሬዲዮ በዚሁ አጋጣሚ ሊመሰገን የሚገባ ነው። ይህን ፕሮግራም እንድናስተላልፍ አድርጎ በተለይ ጋዜጠኛ ደራሲና የታሪክ ተመራማሪ ጥበቡ በለጠ በኩረ ትጉሃን የዝቋላ ችግር ህዝቡ ማወቅ አለበት ብሎ እዛ ላይ ስንናገር ፊት አውራሪ ከሚያገኙት ጡረታ 1,000ዋን ለዝቋላ ገዳም ይሁንልኝ አሉ። እዛ መቄዶንያ ተኝተው። ሁለተኛ የገረመን አንዲት ወጣት ስልክ ትደውላለች። ከዛ መልሰ ደውልልኝ አለች። ለካ የደወለችው በፖሊስ ስልክ ነው። እሷ እስረኛ ናት፣ ማረሚያ ቤት ውስጥ ናት። አሃዱ ሬዲዮንን ሰምታ ከማረሚያ ቤት በፖሊስ ወጥታ 5,000 ብር ባንክ አስገብታ ተመልሳ ማረሚያ ቤት ገባች። አባቶቼ ተርበው ብላ ማረሚያ ቤት ውስጥ ሆና እኮ ነው። እንዲህ አይነት ክርስቲያኖች ነው ያሉትና በጎ የሚያስቡ በጎ የሚቀኑ በዓለም ላይ ለዝቋላ ደብረ ከዋክብት የሚቻላቸውን አድርገው ለተወሰነ ጊዜ ማስተንፈሻ የቀለብ መገኘቱ ይህን የሰራ አምላክ ስሙ የተመሰገነ ይሁን። ከእናንተም በላይ እኛ ደግሞ እጅግ በጣም ደስ ብሎናል እና ህዝቡ አሁንም ለምታስቡት ሀሳብ እንደሚያሳካ ተስፋ አለኝ። እስቲ ስሜታችሁን ግለጹ፣ የበፊቱንና የአሁኑን አባታችን ሁላችሁም እማሆይም ጀምሮ የምትችሉትን አጠር አጠር አድርጋችሁ መልእክት አስተላልፉ። ምን ተሰማችሁ? እርስዎ ጋር በተለይ ብዙ ስልክ ይደወል ነበር እና
እንግዲህ መምህር ያው እግዚአብሔር ያክብርልን። በመጀመሪያ ሰው ለዚህ ነገር እግዚአብሔርም ስለመረጠው አዌም ደግሞ በስቶ ይሄ ነገር ሰው ንጹሕ ሕሊና ንጹሕ አእምሮ ለእግዚአብሔር የታደለ ሰውነት ሲኖረው ነው እግዚአብሔር የሚመርጠው። አዌም ብዙ አይተናን፣ ያው ብዙ ሰዎች አሏቸው። ግን ከዚህ ሁሉ ሰው ከዚህ ሁሉ ምሁራንና እንደው ከእንደዚህ አይነት ስራ ባለቤቶች እርስዎ ተመርጠው ለዚህ እድል በመብቃቱ በመጀመሪያ እግዚአብሔር ያክብርልን ሰው ስለሚቀድም። ከዛ በመቀጠል እንግዲህ ባስተላለፉት መልእክት ምእመኑ እንደው ደስ በሚል ሁኔታ እግዚአብሔር መባቸውን ይቀበልላቸው። የገጠመንን ችግር አሁን ችግሩን ቀርፈውልናል። በእርግጥ መናኝ ባለፈውም ብያለው እንደው ተራብኩ ተቸገርኩ ብሎ ወደ ሕዝብ ተመልሶ የሚጠይቅ አልነበረም። ግን የምነናም ራሱ ደረጃ አለው። ሁሉ ሰው ወደ ገዳም ሲገባ ሁሉን ጥሎ ነው የሚገባው። ግን ምነናውን ተለማምዶ የምነናው አባቶች የቆዩ ቀንበሩን ተሸክመውት የጸኑ የተጋድሎውን ሂደት ያወቁት እያስተማሯቸው እያለማመዷቸው ነው ወደዚያ ደረጃ የሚደርሱት። መቼም ዛፍ ሲተከል ሁሉም ዛፍ አንዴ ለስራ አይውልም። ትላልቅ ግንዶች በስለው በውስጡ እንደገና ሌላ እጽዋቶችን እየተከተሉ ነው። ስለዚህ እነዚያ በግንድ የተመሰሉ ትላልቆቹ አባቶች ወጣኔውን ትውልድ እየተቀበሉ እንደየደረጃው እያስተናገዱ ነው የሚያልፉት። እና እንደዚህ አይነት ችግር የመጣብን ያው አባታችን ገልጸውታል። ወቅቱ በፈጠረው አንዳንድ ችግር ማንም በተለያየ ጉዞ በየጊዜው ይሄዳል፣ ዩኒቨርሲቲ ተማሪ ይሄዳል። ብዙ ድጋፍ የሚሰጥ ኃይል ነበረ። በዚህ በጸጥታ መንገድ በጸጥታ ጉዳይ ከዛን ጊዜ ጀምሮ ተዘግቷል መንገዱ። በዚያ ሁኔታ እንግዲህ በገዳም የሚነገር አለ፣ የማይነገር አለ። የሚነገረውን ተናገርን፣ የማይነገረውን ደግሞ እርዳታውን ሽተን ያን ችግር በውስጡ መቅረፍ ነው የፈለግነው። የዝቋላ ገዳም እስከ ዛሬም ለምኖ አያውቅም፣ ወደፊትም አይለምንም። ግን ይሄ ገጠመኝ ሲገጥመን አይ እንግዲህ እኛ ከህዝብ የወጣነን የህዝብ ልጆች ነን። የገዳሙ ታሪክ ከሚበላሽ ህዝብ አውቆት ጊዜያዊ ችግር የሚቀረፍ ነገር እነሱም በረከት የሚያገኙበት ነገር ስለሆነ ብለን በኩራት ነበር የመጣ ነው። እርስዎም አኮሩን፣ የዓለም ህዝብም ምእመኑም ክርስቲያኑም አኩርቶናል። እንግዲህ እኛን ብለው ሳይሆን ገብረ መንፈስ ቅዱስን ከኛ በላይ ያውቃሉ። እሳቸው የሚያውቋቸዋን የሚያውቋቸው ሰዎችን በመተዋወቃቸው የሚገባውን አድርገውልናል። እና እግዚአብሔር አምላክ የሰጡትን ስጦታቸውን አብዝቶ አትርፎ በኑሯቸው በሕይወታቸው በሰላማቸው ውስጥ እኛም ገብረ መንፈስ ቅዱስ እንዲገኙላቸው እንዲፈጽሙላቸው የዘወትር ጸሎታችን ነው። ጸሎቱንም እኛም ያው እየተከታተልን በየጊዜው በሚያስገቡት በገንዘባቸው መጠን ሳይሆን ሰው ሆኖ ቦታውን በማሰባቸው ወደዛ ቦታ ትንሽም ትልቅ የሚያደርግ ሰው ያለውን ነው የሚያደርገው።
እውነት ነው።
እኩል እነዚያን ሰዎች ለመመኑ እየጻፍነ ለሰጡትም ብቻ ሳይሆን ላልሰጡትም ጭምር አባቶች በጸሎት ማህበሩ ያው ጸሎተ ምህላ ላይ ነው ያለው። እኛም ገንዘብ የሚሰጡትንም እለት እለት እየጻፍነ በጸሎት የማይቋረጥ ጸሎት እየተደረገ ነው እስካሁን ያለውና እንግዲህ እግዚአብሔር አምላክ መቼስ ሁሉም ነገር በጊዜው ይፈታልና ችግሩን ስለፈቱልን እንግዲህ በገብረ መንፈስ ቅዱስም በማህበረ መነኮሳቱም ስም ይህንን ልናመሰግን ነው የመጣ ነው ዛሬ። ሰውም በብዙ መልኩ ደክመው ለዚህ ችግር ለደረሱልን ሰውንም ልናመሰግን ነው። ሰውንም ቤትሁንም እግዚአብሔር ከፈተና እንዲጠብቁና ቀላይ መክሊትሁን አብዝተው ለእኛም ብቻ ሳይሆን ለተቸገሩትም ለብዙ ገዳማት ለመላው ኢትዮጵያ ለሚደርሰው ለሕዝበ ክርስቲያን ተቆርቋሪ ለችግሩ ደራሽ መፍትሄ አሰጭ ስለሆኑ የመላው ኢትዮጵያ ገዳማት በጸሎት እንደሚያስቡና ምእመኑም ደግሞ በእኛ ልክ ሰውን እንደው በአክብሮት ምስጋና እንዲያቀርብልን ሰው ሲነገረው ነው የሚያውቀው፣ ሲነገረው ነው ኃጢአትንም ጽድቅንም ለይቶ የሚያውቀው እንጂ ካልተነገረው አስቸጋሪ ስለሆነ ሰው ባይናገሩ ይሄ ሁሉ ነገር አይደረግም እና ይህን ሁሉ ስላስደረጉልን ማህበረ መነኮሳቱም ዘወትር በጸሎት እንደማይለዩ ያው አባቶች ይህንም ነግራችሁ ቀጣይም ደግሞ ይሄ ገዳም ያው ብዙ ችግር አለ። መናኙ በየጊዜው ይመጣል። ብዙ መናኝ ነው የሚመጣው። ምን እናበላሃለን ተመለስ አይባልም። በእግዚአብሔር ቤት ሲመጣ እግዚአብሔር ጠርቶት ወደ እግዚአብሔር ቤት ሲመጣ እንግዲህ እግዚአብሔር የከፈተውን ጉሮሮ እግዚአብሔር ይዘጋዋል። ሰው ዓለምን ጥሎ ከፍቶትም ሊሆን ይችላል፣ ቸግሮትም ሊሆን ይችላል፣ ንብረት ሀብቱንም ጥሎት ሊሆን ይችላል። እግዚአብሔር በጠራው መንፈስ ሲመጣ ተቀብለን ያው የሚገባውን የምነና ቦታ መስጠት ነው። ይሄ ትውልዱ እየበዛ ሲመጣ ደግሞ እንግዲህ ያለን የእርሻ መሬት ውስን ነው። የምንንቀሳቀስበት ነገር እንደዚህ አይነት ነገር ሲፈጠር መልሶ የተሰበሰበው መናኝ ወደ ሌላ ፈተና እንዳይገባ እንዳይበተንና ታሪክም እንዳይበላሽ ታሪኩም ባለበት ለማስቀጠል እንደው አሁን ወደፊት አሁን የችግር ተቀርፎልናል። ሁልጊዜም ደግሞ እየለመኑ መኖርም ከባድ ነው። ስለዚህ ገዳሙ መሰረታዊ የሆኑ ቦታዎች እንደ እግዚአብሔር ፈቃድ አሁን በአዲስ አበባ በወሎ ሰፈር ቤት ነበረን። በዚያ ላይ ፕሮጀክት ተሰርቶ የሆነ ህንፃ ተሰርቶ ያ ኪራይ የገዳሙን ችግር ይቀርፋል፣ ሌሎችንም ቤተክርስቲያኖች በዙሪያ ያሉትን አንዳንድ ነገር ለመርዳት ያግዛል የተባለ ቦታ ነበር። እሱም አሁን በኮሪደር ልማት በወቅታዊ እንትን ፈረሰና እንደ እግዚአብሔር ፈቃድ ግን ምትክ ሆኖ በተክለ ሃይማኖት ደብረ አሚን መርካቶ የተክለ ሃይማኖት በር ላይ ፊት ለፊት ከኛም በላይ ጻድቆቹ ስለሚተዋወቁ ተክለ ሃይማኖትና ገብረ መንፈስ ቅዱስ የተማከሩ ያህል እስከሚመስል ድረስ ቦታው ግንባር ለግንባር እዚያ ተሰጥቶ ጥሩ ቦታ ተገኝቷል።
በጣም ደስ ይላል።
እሱን አሁን ያው ቦታውን ተረክበን ታጥረዋል። እንግዲህ ዲጂታል ካርታ ነው የሚቀረው። እሱን ተረክበን እሱን እንደው አምጥተን ያው በዚያ ላይ ጥሩ ፕሮጀክት ተሰርቶበት እዛ ላይ የገበያ ማዕከል ስለሆነ ተወሰነ ህንፃ ቢሰራ ሙሉ በሙሉ ህዝበ ክርስቲያኑንም ከማሳቀቅ እኛም ደግሞ ከመቸገር ነፃ የሚያወጣ ቦታ ነው ብለን ስለምናምን ቀጣይ ማንም ሰው ተባብሮ ያው ሰው ሲተባበር ትንሹ ነገር ይቀላል እና የተቻላቸውም የጻድቁ ወዳጆች ስለሚኖሩ እንደው ከግንባታ እቃውም ከባለሙያውም በሙያም በገንዘብም በእውቀትም በሁሉም ተባብሮ ያን አንድ የጻድቁ መሰረት ያለው ነገር ቢሰራ ሙሉ በሙሉ ገዳሙ ለታሪክ ተሻጋሪ የሆነ ታሪኩን ለትውልድ የሚያስተላልፍበት ይሆናል ብለን እናምናለን። ያው እኛም ከአባቶች የተረከብነውን እኛም ደግሞ ለቀጣይ ትውልድ ቀጣይ እየተዋረሰ ስለሚሄድ በዚህ ልክ መሰረታዊ ስራ እንዲሰሩ ህዝቡን ቡራኬ እንዲያገኝ የሚል ነው። ከዚህ ባለፈ እንግዲህ እግዚአብሔር መቼስ ያው ወቅቱ ሁሉም ዓይን እያየ ጆሮ እየሰማ ነውና በመላው ኢትዮጵያ አይደለም በዓለም ብዙ ነገር እየታየ ነው። ሰው ሲኖር ነው ችግራችንም እንዲቀረፍ እንድንወያይ የሚያደረገውና ከምንም በላይ ገዳማውያኑ ያው እያለቀሰ በጸሎት የሚደርሰው ሁሉ ይሰማል ይታያልና በኢትዮጵያ የእሳት ጎርፍ እየጎረፈ በዓለምም ኃያላኖቹ ያልቻሉት የክርስቶስን በትር ያለ ክርስቶስ የሚመልሰው የለምና ይሄ ሁሉ ምልክት ይመስለኛል። ኃጢአታችን ሲበዛ ክፋታችን ሲበዛ ንስሐ ግቡ ተመለሱ እያለ ስለሆነ እንደው አባቶችም አብዛኛውን እንደው ገንዘብ ብቻ ሳይሆን የምትለምኑት ህዝቡም ወደ ጸሎት ይመለስ፣ ንስሐ ይግባ። ይሄ ምልክት ብዙ የሚያሳየው እግዚአብሔር ምልክት ያሳየው እንግዲህ ይሄ መዓት ቢመጣ ከዚህ ማምለጥ እንደማንችል ነው። ይሄን ደግሞ ለመሻገር ሁላችንም እኛም በጸሎት እነሱም ደግሞ ንስሐ ገብተው ወደ እግዚአብሔር ተመልሰው በተለይ ወጣቱ ትውልድ ፈጣሪውን ያገልግል፣ ወደ ፈጣሪው ይመለስ፣ በሃይማኖቱ ይጽና፣ ምልክቱን አይቶ የእግዚአብሔርን ቁጣ እንደሚመጣ አይቶ ነቅቶ ሁሉም ይጠብቅ የሚል ይሄን መልእክት አስተላልፉ። ዝም ብላችሁ ገንዘብ ብቻ አትለምኑ፣ ይህ ችግር ነገ ያልፋል፣ ግን የሰው ልጅ ከሌለ ነገ ምን ዋጋ አለው በሚለው ነው። እና እንግዲህ እግዚአብሔር አምላክ ስለ ሁሉም ነገር ገብረ መንፈስ ቅዱስ ለእኛ የተደረገውን ሁሉ በጥፍሳቸው ያውቁታልና በእያንዳንዱ ቤት ገብተው የሁሉንም ችግር የሁሉንም ፈተና ያቀሉልን፣ ይርዱልን። እርስዎንም እግዚአብሔር ከፈተና ይጠብቅልን።
አሜን።
እንግዲህ ቀጣይም ያው አደራ ገዳሙ ለእርስዎ እንደ አንድ ቤተሰብ እንደ አንድ አካል ነዎትና ከኛ እንኳን ሳይሰሙ ራሱ እንደው ያ ገዳም ምን ሆነ ምን ደረሰ ብለው እርስዎ ጠይቀውን ቀጣይም የታሰበውን ሁሉ ከህዝብ ጋር ሆነው መሰረት ያለው ነገር ገዳሙም ትውልዱም የማይረሳው አሻራ ያስቀምጣሉ ብለን ተስፋ እናደርጋለን። እንግዲህ እኛ ሰውን ከክፉ ነገር እግዚአብሔር እንዲጠብቅ መጸለይ፣ ሰውን በተሰጠው እውቀት ደግሞ ይህን ነገር እንዲተገብሩልን በእግዚአብሔር ስም አደራ እንላለን። ቀሪ ዘመኑን ሰውን ከፈተና ይጠብቅልን።
አሜን። እንግዲህ ሶስት ነጥብ ነው የተነሳው። አንደኛው ለማመስገን ነው። በነገራችን ላይ ክርስቶስ ኢየሱስ ጴጥሮስን አንተ ብፁዕ ነህ ያለው በ67 ዓመተ ምህረት በቄሳር ዘመን ቁልቁል እንዲሰቀል አድርጎታል። ለቅኖች ምስጋና ይገባልና ማመስገናችሁ ትልቅ ትምህርት ነው። ለብዙ ገዳማትና አድባራት ለምነናል። እኛ ከጠረፍ እስከ ጠረፍ አባቶች ጠይቀውን ለምነናል። ገዳማት የተዘጉ አስከፍተናል። አብያተ ክርስቲያናት አሳንጸናል። ልማቶችን አምጥተናል። ግን የሚረሱ ክርስትና ስማችንን የማያውቁ ብዙዎች አሉ። ህዝቡን እንኳን እግዚአብሔር ይስጥልን የማይሉ ብዙዎች አሉ። እናንተ ግን እግዚአብሔር ይስጣችሁ ብላችሁ ህዝቡን ለማመስገን መምጣታችሁ የገዳሙን ትልቅነት የሚያሳይ ነው። የእናንተን ትልቅነት የሚያሳይ ነውና ይሄ መለመድ መቻል አለበት። ሰው ገንዘቡን ሰጥቶ ምን ላይ ዋለ የሚለውን ማወቅ መቻል አለበት። ህዝቡ ይሰጣል፣ ገንዘቡ ግን አጋጉል ቦታ የሚውልበት ሁኔታ አለ። እኔ አዲስ አበባ ሀገረ ስብከት ላይ አለምንም ያልኩበት ምክንያት በእኔ ስም አበል ይወጣል፣ ይበላል። የቆመ ህንፃ እያሳዩኝ እለምናለሁ፣ ብሩ ይበላል። ከኪሴ አውጥቼ አገልግዬ ሚዲያዬ ምንም ሳይከፈለው ሄዶ ለወይንዬ ሚዲያ ይሄን ያክል ብር 23 ሺህ ብር፣ 25 ሺህ ብር፣ 30 ሺህ ብር ወጪ ተደርጓል ተብሎ ይነገራል። እኔ ግን እኮ ከኪሴ ከፍዬ ነው ያገለገልኩት። በጣም ውንብድና በዝቶበታልና እስኪረጋጋ ድረስ ያለውም ነገር ሙስናውም እስኪረጋጋ ልቆይ፣ በሌላ አገልግሎት ላገልግል ብዬ ነው ያቆምኩት። እጅግ ሚዲያ ላይ የማይነገሩ ስራዎች እየተሰሩ ስለሆነ እናንተ ጋር ጠየቅን፣ እግዚአብሔር ረዳን። እግዚአብሔር ሲረዳን ደግሞ ለምስጋና ልክ ሐና እመ ሳሙኤል እግዚአብሔርን ጠየቀችው። ካህኑ ኤሊ ይደረግልሽ ይሁንልሽ ሲላት አሜን ብላ ተቀብላ ሄደች። ልጅ ስታገኝ ሳሙኤልን ይዛ ወደ መገናኛው ድንኳን መጣች። ስለዚህ ሕፃን አለቀስኩ አለች። እናንተም ስለ ቀለብ ነበር፣ ቀለቡን ሸፈናችሁልን ብላችሁ ማመስገናችሁ ትልቅ ነገር ነው። ይሄ ለሌሎችም ገዳማትና አድባራት ሊለመድ የሚገባ ጉዳይ ነው። የሁለተኛው ደግሞ በጣም ደስ ያለኝ የመሬቱ ጉዳይ የቦታው ጉዳይ ነው። የቦታው ጉዳይ ምንድን ነው? 30 ዳቦ ከመላስ አንዱን መግመጥ ይባላል። አሳ ሁልጊዜ ከምትሰጠው አሳ ማጥመጃውን ብትሰጠው ይሻላል ነው።
ገዳማውያን መለመን የለባቸው። የግብፅ ገዳማት በልማት በኢንዱስትሪ ለሌላ የሚተርፉ ናቸው። የእኛ ገዳማት እንዴት ነው የሚለምኑት? እስከ መቼ ነው እጅ የሚያዩት? ይህንን አስባችሁ እንግዲህ ወሎ ሰፈር የነበረውን ቦታ ምትክም የሰጠውን አካል በጣም እናመሰግናለን። ጻድቁ አባታችን አቡነ ተክለ ሃይማኖት ፊት ለፊት ደብረ አሚን ቦታው ተሰጥቷልና ይህንን ፕሮጀክት ወደፊት ለህዝቡ እናቀርባለን። እርግጠኛ ነኝ ህዝቡ ልክ ለዚህ ችግር እንደተረባረበ ለዛም ተረባርቦ ከናንተ አልፎ ለሌሎች ገዳማት እንደምትረዱ አምናለሁ። ልክ ጮቢ በዓታ ለማርያም እህል ሲያገኙ ለሌላ ገዳም የሚረዱ ናቸው። እዛም ፕሮጀክት ውስጥ ስላለውበት በቅርብ ነው የማውቀውና የዙቃላም የበረከት አባት የሆኑት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስም ለሌላው እንደሚያደርጉ እናምናለን። የእናንተ ማያያዝ ደስ የሚል ነውና ይሄ በጣም በጣም ደስ ብሎናል። ትልቅም የምስራች ነው። ውድ የደረጀ ዘወይን የሚዲያ ተከታታዮቻችን ያገኛችሁ ይሄ ምስራች ቀላል አይደለም። ደብረ አሚን አቡነ ተክለ ሃይማኖት ጋር ገዳሙ ተለዋጭ መሬት ማግኘቱ ከተረባረብንና ከሰራን በልማት ያንን ገዳም መለወጥ አይደለም ለሌሎች ገዳማትና አድባራት የሚተርፍ ገዳም ማድረግ እንችላለን። በቂ የሰው ኃይል አለ። በቂ የተማረ የሰው ኃይል አለ። በቂ መናኛ አለ። በቂ የአብነት ተማሪ አለ። ለኢትዮጵያውያን አይደለም ለሌላ የሚተርፍ ገዳም መሆን የሚችል ታላቅ ስፍራ ነውና ያንን ቦታ ወደፊት ከሌሎች በጎ አድራጎት ያላቸው ሚዲያዎች ጋር፣ ዩቲዩበሮች፣ ቲክቶከሮች ጋር በመሆን አንድ ትልቅ ጉባኤ የምስራች የምናሳዩበት ጊዜ ሩቅ አይሆንምና ይሄ እኔ ልቤን ያሳረፈው ነው። እስከ መቼ ነው ገዳም እየለመነ የሚኖረው? ክቡር አባታችን ቅድም አበምኔቱ ተናግረዋል። እየተራበ የሚሰጥ ህዝብ ነው። ዛሬ ኑሮ ከባድ ነው፣ በጣም ከባድ ነው። በዚህ ሰዓት ግን የገዳም ችግር ገብቶት መርዳቱ ደግሞ እጅግ በጣም የሚያስደስት ነው። ሶስተኛው እንግዲህ አባ ወልደ ሐዋርያት የተናገሩት ንስሐ ነው። እሳቱ ያስፈራል፣ መሬት መንቀጥቀጡ ያስፈራል። ምልክት ሰጥቶናል፣ አልሰማ ብለናል። ብዙ ጊዜ የእኛ ሚዲያ ጮኋል። ምህላ መታወጅ አለበት። ኃጢአት በዝቷል። ሌላ ዓለማት ላይ ከሚደረገው በላይ ኢትዮጵያ ውስጥ ያለው ግፍ በዝቷል። ስለዚህ ወደ እግዚአብሔር መመለስ ያስፈልጋል የሚለውን ገዳሙ ይሄን መልእክት መምጣቱ እንግዲህ በዓለም ላይ ያላችሁ በሙሉ ሁላችንም ወደ ንስሐ እንምጣ። የሚያተርፈን ንስሐ ነው። የሚያተርፈን ከእግዚአብሔር ጋር መጣበቅ ነውና የገዳማውያንን መልእክት ከልባችሁ አስገብታችሁ ማንም ንጹሕ የለም፣ በደለኞች ነን፣ ከካህናት አባቶቻችን ጋር እንድንነጋገር ትልቅ መልእክት ነውና ቤተ ክርስቲያን ሰውን ነው ልትፈልግ የምትገባው። እግዚአብሔር መጀመሪያ አቤልን አየ፣ ቀጥሎ ወደ መስዋዕቱ ነው። እግዚአብሔር የሚፈልገው ልብን ነው። ስለዚህ ይሄ ትልቅ መልእክት ነው ከገዳሙ እየሰማን ያለ ነው። እስቲ ሌሎቻችሁም ወልደ ኢየሱስ።
እኔ በእውነት ለሕዝበ ክርስቲያኑ ማስተላለፍ የምፈልገው መልእክት ካለው ባለፈው በመምህር እኩል መጥተን ችግራችንን የገዳሙን አስተዋጽኦ ምን እንዳለ ስንገልጽ ከዛ እዚህ መጥቶ ያለውን ነገር እሱም በሰፊው ገለጻ አድርገውልን አጽናፍ እስከ አጽናፍ ነው የተንቀሳቀሰው ብል ማጋነን አይሆንብኝም። እና በተለይ በውጭ ዓለም የሚኖሩ ጠቅላላ ዳር እስከ ዳር ያሉት ምዕመናን ቤተክርስቲያን ባላቸው አቅም እንኳን ለአሁን ለዚህ ለችግሩ ለወደፊቱም ቢሆን ከጎናችሁ ነን፣ በሚያስፈልገው ነገር ከእናንተ ጎን ነን ብለው ነው በስልክም በቃ በማንኛውም ነገር እየደወሉ፣ ስልክ በብዛት ነው የሚደወለው። በብዛት እየተደወለ ስለ ገዳሙ ምን ላይ ነው ያላችሁት፣ ምንድን ነው የሚያስፈልጋችሁ፣ የሚያስፈልጋችሁን ሁሉን ነገር ለእናንተ ከማድረግ ወደኋላ አንልም ብለው ነው። በጣም እውነት ለምስጋና ያልነው እንጂ እዚህ ቃላት ያጥረናል። ለሕዝበ ክርስቲያኑ የምንናገረው ነገር ቃላት ያጥረናል። ከጎናችን ሆነው ለችግራችን ደርሰው ገዳሙን ወደፊት የሚቀጥልበትን መሰረታዊ መንገድ የሚሄድበትን ነገር አድርገውልናል። እግዚአብሔር ይስጥልን። በጣም ትልቅ ክብር ነው ያለን በገዳሙ ስም። ጻድቁ ሕዝበ ክርስቲያኑን ከፍተኛ ደረጃ ላይ እንዲያደርስ ነው የምንፈልገው። አሁንም ደግሞ ያው ባለው ነገር እንደዚሁ እንደተነሳሱ በልማቱም በአንዳንድ እቅድ ወደፊት ያው ገለጻ ይደረጋል። ያንን አስኪደው አሁን ዛሬ የመጣ ነው ትልቁ ነገር በቃ ችግራችን ተፈቶ እዚህ ሕዝበ ክርስቲያኑ አይቶ ደስ እንዲለው ነው። በቃ ደስ ብሎት ደስ ብሎ አንብቶ አዝኖ እንዴት ገዳሙ በዚህ ችግር ላይ እንዲሆናል ሲል አሁን ደግሞ ያንን መፍትሄ አግኝተን የዓመት ቀለባችን አባቶቻችን እንደተናገሩት ከበቂ በላይ አድርሰውናልና እግዚአብሔር ይስጥልን፣ ጻድቁ ይጠብቁልን። ገዳሙም ትልቅ ነገር ነው ደስታ ያለውና እግዚአብሔር ያክብርልን ነው የምለው።
አሜን አሜን። ክብረት ይስጥልን። እንግዲህ በዚህ ጉዳይ ላይ የተባበሩ ሌሎች ሚዲያዎችን እናመሰግናለን፣ ግለሰቦችንም እናመሰግናለን። ችግሩ እንዲሰማ ያደረጉትን በሙሉ፣ ችግሩ ገብቷቸው ለገዳሙ መድረስ አለብን፣ መድረስ አለባቸው ያሉትን በሙሉ ደረጀ ዘወይንዬ ሚዲያ ከአባቶቻችን ጋር በመሆን ምስጋናውን ያቀርባል። የተባበሩትን፣ ከበጎ ነገር ጋር የተባበሩትን በሙሉ ከልባችንን እናመሰግናለን። ክብረት ይስጥልን። እስቲ ዘዋሪው መኪና ሲዘውሩ አይቻለሁ። አንዳንዱ እኮ መናኝ ማለት ያልተማረ ምንም የማያውቅ አድርጎ የሚስላለ። ስንት ዶክተሮች፣ ስንት ሊቆች፣ ስንት ካፒቴን በየገዳማቱ አሉ ራሳቸውን ዝቅ ያደረጉና የማይረዱ አሉ። ለመኪናዋን ሲዘውሯት አይቻለችን ፒካፖን። እስቲ በሉ እርስዎ።
አመሰግናለሁ። ዋና ስራዬ እንኳን እቃ ገዥ ነው።
እሺ።
ያኛው ስንንቀሳቀስ ለመሾፈር ያክል ነው እንጂ ስራችን ዋናው የእቃ ገዥ ነው። በጣም ደስ ብሎኛል። በተለይ እኔ አሁን ባለፈው ስንመጣ ያው ፊታችንም እንዴት ነው ከሰው ፊት የምንቀርበው እያልን በጣም ትንሽ እየከበደን እየተጨናነቅን ነበር የመጣን። አሁን ግን በስመ አብ እንዴት ብዬ እንደምገልጽ ቃላት ያጥረኛል። በደስታ ነው የመጣ ነው። መቼም የኢትዮጵያ ሕዝብ እንኳን ችግሩ ተረቶ እንዲሁ በማየትም እያዘነ ነው። በተለይ ካሁን ከኛ ከእነ አባ ወልደ ሐዋርያ ጋር ነው ስልክ የሚደወልልን። በቃ መናገር አይችሉም እያለቀሱ፣ እኔ ልራብላችሁ፣ እኛ ከውጭ በተለይ እኛ ምግብ እየደፋ እናንተ ትራባላችሁ እያሉ እነሱ አልቅሰው እኛን የሚያስለቅሱናል። በጣም ነው ልባችን የተነካው እና ስማቸውንም እየመዘገብን እስከ መቼም አንረሳቸው። የችግር ጊዜ የደረሰን ሰው እንዴት ይረሳል? ምእመኑ እነሱ እየተራቡ እነሱ እየተቸገሩ የእኛን ጉረሮ የመናኙን ጉረሮ ስለሸፈኑ በጣም ማህበሩ በጣም እንደው እንዴት አድርጋችሁ እንደምታመሰግኑልን ብሎ ነው ይላል። እና መምህርም እርስዎንም በጣም እናመሰግናለን። መቼም የእርስዎ ውለታ በብዙ አንዳንድ ይነግሩናል የእርስዎ የሚሰሩትን ስራ በብዙ ለኢትዮጵያ ያሏት እንደ እርስዎ አይነት በጣም እንደው ማህበሩ ሁሌ በጸሎት ነው እርስዎን እያሰበ ያለው፣ በዳዊቱም በማህበር ጸሎትም በሁሉም የእርስዎን ስም ሁሉም አይረሳም። እና አሁን ያው የገባውን ብር በአግባቡ ተጠቅመን እህሉን ገዝተን ለማህበሩ አቅርበን አሳይተን በጣም ደስ ብሏቸዋል፣ አመስግነዋል። በውጭም ያሉ በተለይ እንደው እንዴት አድርጌ እንደምገልጸው እነ መምህር አባ ዘድንግል ሁልጊዜ ከባለው ከቃጠሎ ጀምሮ እያለቀሱ ያው የገዳሙን ፍሬ ስለሆኑ እነሱ ያላ ልጆቻቸውን የንስሐ ልጆቻቸውን እያስተባበሩ ብዙ እስካሁን ድረስ ወደፊትም አለን እና አባ እርገተ የገዳሙ ፍሬ
እስራኤል ጥሩ አባት ናቸው። አሁን ጉዞ አድርገን ተሳክቶልን የእናንተም ጸሎት ረድቶን ደረጀ ዘወይንዬ አስጎብኚ ድርጅት አለ ወይ እንትን ዩቲዩብም አለ አስጎብኚ ድርጅቱም አለ። ወደፊት ከእናንተም ጋር እንግዲህ አብረን እንጓዛለን። ጠንከር ስንል በሁለት እግራችን ስንቆም እዛ ጥሩ የሚቀበል፣ በነገራችን ላይ ኢየሩሳሌም ያሉት መነኮሳት ከብፁዕ አባታችን ጀምሮ እጅግ እጅግ አቡነ እንባቆም ጀምሮ እጅግ በጣም መልካም የሆኑ ሰዎች፣ ትህትና ያላቸው፣ በነፍሳቸው ተወራርደው ዴር ሱልጣንን እየጠበቁ ያሉ አባቶች ናቸው። የእናንተ ፍሬ ናቸው ማለት ነው።
አባ እርገተ የኛ ፍሬ ናቸው። በጣም ለገዳሙ ሟች እዚህም እያሉ ሟች ነበሩ። አሁንም ከዛ እያሉ እንደውም ከዚህ ከነበሩ በላይ በዛ ትልቅ ስራ እየሰሩን ስለሆነ በጻድቁ ስም እናመሰግናለን። ከደቡብ አፍሪካ፣ ከፈረንሳይ፣ ከአሜሪካ በተለይ አሁን ሰሞኑ ያዘን ነው። አሜሪካ ሲባል የኛ ግማሽ ጎናችን አለ ማለት ይቻላል።
ትክክል ትክክል።
እና እንደዛ ስትሆን ያቺ ታላቅ ሀገር አሁን እንዳልሆነ ሆናለች። ከእግዚአብሔር ቁጣ ሲመጣ መቼስ ያው በሰው ጥበብ የሚመለስ አይደለም። እና ምእመናን በጣም እናመሰግናለን። ከእናንተ በላይ ደግሞ ህይወታችሁን እንፈልጋለን። እነሱን ንስሐ ገብታችሁ ከገንዘባችሁ በላይ እናንተን ስለምንፈልግ ሁላችሁም ወደ እግዚአብሔር ተመልሳችሁ አሁን በኢትዮጵያ ያየነውም ይህኑ የሚያመለክት ነው። የኃጢአታችን ብዛት ነው። ከአሜሪካ በላይ የኛ ኢትዮጵያ አሁን ትንሽ አስቸጋሪ ሁኔታ ነው ያለው። ወጣቱ በሱስ ተጠምዶ ነው ያለው። ይሄ ሁሉ ተመለሱ፣ እኔ እመለሳለሁ ነው ያለ። ካልተመለሳችሁ ያው ይሄ ይጠብቃችኋል በየተራ ነው። ሁሉንም የውጭውን ዓለም ስናየው እንደዚሁ ነው እያሳየ ነው። በብራዚልም በፈረንሳይም በአሜሪካም ያለው አሁን በኢትዮጵያም ጀምሯል። ሁላችንም ወደ ንስሐ ገብተን ተደጋግፈን እኛ በጸሎት እናንተ በገንዘብ የተረዳዳን የእግዚአብሔር መንግስት እንድንወርስ እግዚአብሔር አምላክ ያብቃን እንላለሁ። አመሰግናለሁ።
እሺ፣ ክብረት ይስጥልን። የኔታ ይበሉ።
ስለተደረገልን እግዚአብሔር ይስጥልን፣ እናመሰግናለን። በወቅቱ በእውነቱ በእህሉ ሸመት ስናየው የነበረው ማሻቀብ ብዙ አሳስቦን ነበረ። አሁን ግን ያ ሁሉ አልፎ ዛሬ የዓመት በጀታችን ተዘግቶ ደስተኛ ሆነናል። እናመሰግናለን። ያው ወደፊት ደግሞ ምንድነው ማህበረ መነኮሳት አቅሙ ካለ ለልማት ጎበዝ ነው። ሁሉም ሰው እርሻም ቢሆን ቁፋሮም ቢሆን ማንኛውንም ስራ የመስራት ዝግጁ ነው። እታች አሁን የእርሻ ቦታ አለን ገበሬ ቤት። ያ በአመት ነው አንድ ጊዜ የሚዘራው እና አመታዊ በጀቱን አይሸፍንም፣ ጥቂት ነው። ግን ብናስፋፋው ለማስፋፋት አቅሙ ቢኖረን ለምሳሌ ያክል በበሬ አርሰን ነው። በበሬ ስናርስ ደግሞ በጋ ሲሆን በሮቹ ይደክሙብናል። ውሃ አካባቢው ላይ የለም፣ የከርሰ ምድር ውሃ የለም። የ2 ሰዓት የ3 ሰዓት መንገድ ሄዶ አዋሽ የሚባል ወንዝ አለ። እዛ ጠጥተን ነው ከዛ ስንመለስ በሮቹ ይደክማሉ። ወደ እርሻ ለመመለስም ደግሞ ያቅታቸዋል። የከርሰ ምድር ውሃ ቢኖር እዛ ቦታ ላይ በአመት ሁለት ጊዜ መጠቀም እንችላለን። የተለያየ ልማት ማልማት እንችላለን። በሮቹም እንዳይደክሙ ማድረግ እንችላለን። እና የእርሻ መኪናም ቢኖረን ከበሮቹ እገዛ አድርጎ የበለጠ ስራውን እንሰራለን፣ እናለማለን ማለት ነው። እና ይሄ ወደፊት እገዛው ቢኖረን ለመስራት ዝግጁ ነን። የመጠየቅ ብቻ ሳይሆን የመስራትም የማልማትም ያው አቅሙ አለን። ግን አቅሙ እንደሆነ የኢኮኖሚው አቅም ነው የሚያንሰን እና ወደፊት በዚህ ያው ብንታገዝ የበለጠ ራሳችንን እንችላለን። ህዝብንም ከማስቸገር ከመጠየቅ እንታለማለን ማለት ነው።
ትልቅ ነጥብ ነው ያነሱት ክቡር አባታችን። ልክ ነው። እኔ ራሴ በደንብ አድርጌ አረጋግጫለሁ። እኔ ራሴ በጣም አረጋግጫለሁ። የእውቀት ችግር የለም፣ የሰው ኃይል ችግር የለም፣ የጉልበት ችግር የለም። መስራት ትችላላችሁ። አሁን እንዳትሰሩ ያሰራችሁ የኢኮኖሚ ችግር ነው። እናንተ አንዳንድ ቦታ ላይ እኮ ተሰጥቶም ውጤት የማያመጣ ነገር አለ። ተለምኖ ገንዘቡ የሚባክንበት ቦታ አለ። እዚህ ዝቋላ ደብረ ከዋክብት ግን ጠንካራ መናንያን ስላሉ እየጸለዩ መስራት፣ ገዳም የማይሰራ የሚመስላቸው አሉ፣ ግን መስራት የሚቻል ነውና ልክ ነው። እሳቸው እንዳሉት ከርሰ ምድር ውሃው ቢኖር እንደገና ደግሞ ትራክተር ቢኖር በጣም መስራት ይቻላል። እንዴ ስንት ባለሀብት አለ እኮ። ባለሀብቱ ልብ የለው ድሃው ብር የለው ሆነ እንጂ ባለሀብቱ ልብ ቢኖረው ኖሮ ለዛ ቦታ አንዱ ትራክተር ቢሰጥ አንዱ የሆነ ነገር ቢያደርግ እኛው ተበላሽቶ አርጅቶ ከጥቅም ውጭ ስለሆነ ነው። አንዳንዱ በድሮ አይን የሚያይ አለ። እንዴ ትራክተር ነበር አይደል እንዴ ይላል። እንኳን ትራክተር ሰውም እየተበላሸ አይደል እንዴ? ትላንት ያየነውን ሰው ዛሬ ማግኘት የማንችልበት ነውና ወደፊትም ብዙ የልማት ፕሮጀክቶች ይኖራሉ። እርግጠኛ ነኝ የእናንተ ጸሎት የጻድቁ ተራዳይነት ያሳካልናል። ከፈረንሳይ ሄርሜላ እስቲ በሉ።
ይፍቱኝ አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድርገህልናልና ለዘላለም እናመሰግናለን። የተወደዳችሁ የተዋሕዶ ልጆች፣ ይህን በጣም ቅድስት ቤተ ክርስቲያን መላው የተዋሕዶ ልጆችና እኛም ገዳማውያን በምናከብረውና በምንወደው በልጃችን በመምህር ደረጀ ነጋሽ ዘወይንዬ ዩቲዩብ ላይ ለሁለተኛ ጊዜ በምስጋና እንድንመጣ ለፈቀደልን ለአባቶቻችን አምላክ ክብር ምስጋና ይድረሰው።
አሜን።
አባ አባ ጸጉር ልብሱ የተዋሕዶ ልጆች ጻድቁን አትርሱ። የአብነት ተማሪ ነኝ የገዳም ዝቋላ፣ የቆሎ ተማሪ ነኝ የገዳም ዝቋላ። አባብዬ ጸጉር ልብሱ ይፍቀዱልኝ ልኖር ከእርሶ ጋራ። እና ይህንን ፕሮግራም አስበንም አልመንም ወይም እንደሚደረግ ብሎ የትኛውም አባቶቼ ቅዱሳን መናንያን እንደየደረጃቸው እየጠየቀም ያስበም የለም። ይህንን ያደረገልን የመላእክት አለቃ ቅዱስ ሚካኤል ነው። እኔ ታምሜ ደብረ ዘይት መጣው። መምህር ደረጀ ዘወይንዬ ወንድሜ ነው።
ችግሬን ነገርኩት። እኔ እንደውም ያልኩት ችግር ስላለብን double pickup አስተማማኝ መኪና አስገዛልን ነው ያልኩት። እዛው ቅዱስ ሚካኤል ሁኜ የት ደብረ ዘይት እና ችግር የለም ሀገርሽንም ሃይማኖትሽንም ገዳምሽንም ለማመስገን ለመራዳት ያንቺ መኖር ያስፈልጋል ብሎ ልጃችን መምህር ደረጀ ከዛ በኋላ ያው እግዚአብሔር ፈቅዶ እንትን አለ እዚህ ደረጃ ደረስን ማለት ነው። እናም ደግሞ እስካሁን ድረስ የቅዳሜው ይሁን የሮቡ ባልሳሳት የአባ ጸጉር ልብሱ ገድል ስሜን የዓለም ሕዝብ ያውቀኝ ዘንድ ስሜን እንዳትደብቀው ይላል። እስካሁን ድረስ የአባቴ የፈረንጁ አባቴ የጸጉር ልብሱ የአባቴ ስም በዓለም ይሄን ያህል እንትን አላለም ነበር። ዛት ትንቢቱ ነው የተፈጸመው። እኔ ይሄን እላለሁ በ100%። ሰማዕታቱ አባቶቻችን ሲያልፉ ነው አንደኛ ወደዛ የወጣው። ስለዚህ አሁንም ውድ የምናከብራችሁ የምንወዳችሁ እናንተም ከጓዳችሁ በላይ እድሜ ልካችሁን የምትራዱት ወገኖቻችን በሙሉ ይህ የተደረገው ነገር በሙሉ መታሰቢያነቱ ለአባቶቼ ለሰማዕታት ይሁንልኝ እያልኩ የሰማዕታቶቹ አምላክ ከመከራ ስጋ ከመከራ ነፍስ እናንተን ሀገራችንን፣ ሃይማኖታችንን፣ ቤተክርስቲያናችንን እንዲጠብቅልን በቀጣዩም እንደተባለው ከእኛ ጋር እንድትሆኑ እና ቅድስት እንኳን ገዳማት አይደለም ቅድስት ቤተክርስቲያን ተደርጎላት ሳይሆን ሳይደረግላት ነው ምስጋናዋ። ይሄ ሃይማኖታዊ ግዴታችን እኛማ ገዳማውያኖች በበለጠ እና ስለዚህ ከዚህ በላይ የምለው አይኖረኝም። እኔ የስራ ድርሻዬ አርድእተ ቅዱሳን ነው። ባለፈው ግን እንደተናገር ነው ከእኔ ጋር የሚመጡት እናታችን ለሶስተኛ ጊዜ ይሁን ለአራተኛ ጊዜ በመምኔትነት የሚያገለግሉን እናታችን እማሆይ ሰብለ ድንግል ሞገስ ወገባቸው ዲስክ ስለታመመ በዛ case ነው ያልመጡትና እናታችን በጣም የምናከብራቸው የምንወዳቸው መናኟ እናታችን እማሆይ ሰብለ ድንግል ሞገስን ወክዬ ያው ምስጋናውን አቀርባለሁ። አባ አባ ጸጉር ልብሱ የተዋህዶ ልጆች ጻድቁን አትርሱ። አሁንም የተዋህዶ ልጆች በሙሉ ደፋ ቀና ብሎ ደሙን እያፈሰሰ ቤተ ክርስቲያንን ገዳማትን ለሚታደጋት ለውዱ ልጃችን ለመምህር ደረጀ ነጋሽ ዘወይንዬ ቀሪው ዘመንህ የተባረከና ለሰው ደብቀ ለፈጣሪ የነገርከው በሙሉ ጻድቁ አባ ጸጉር ልብሱ ካንተ ጋር በመሆን በምህረት እንደሚጎበኙ በማትሄድባቸው ቦታዎች ሁሉ አባ ጸጉር ልብሱ መንገዱን አስከፍተውልህ እንደ ልብህ በአራቱም አቅጣጫ ወጥተ ገብተ ቅድስት ቤተ ክርስቲያንም ሆነ ገዳማትንም እንደምታገለግል ባለሙሉ ተስፋ ነኝ። ወስብሐት ለእግዚአብሔር።
ክብረት ይስጥልን። እማሆይ ሄርሜላ ጥሩ መልእክት አስተላልፈዋል። እንግዲህ እመመኔቷንም እግዚአብሔር በቸርነቱ ይማርልን። ደስ የሚለው አንድነት ገዳም ነው። መነኮሳያትም መነኮሳትም አንድ ላይ ሆናችሁ የምትሰሩት ስራ እጅግ እጅግ በጣም ደስ የሚል ጉዳይ ነውና ህዝቡ ይሄ ስሜት ይሄ እናንተ ሀሳብ እንደሚያስደስተውና ለቀጣይ ስራ ራሱን እንደሚያዘጋጅ እምነት አለኝ። እንደው ቀረ አለ የምትሉት ካለ የቀረ መልእክት አድርጉና መርሃ ግብራችንን እናጠናቀቃለን። አባታችን ክቡር አስተዳዳሪ አበምኔቱ።
እሺ እንግዲህ ብዙ ነገር ተብሏል። ምስጋና ያንሰዋል ህዝቡ። ያው እኛ እንደተባለው አቅም ያንሰናል፣ ብዙ መናገር ይቻል ነበረ። ምክንያቱም የኢትዮጵያ ህዝብ ለወገኑ ራሱን መስዋዕት አድርጎ የሚሰጥ ህዝብ ነው። እንደተባለው ሳይነግሩት የሚሰጥ ህዝብ ነው፣ እንኳን ተነግሮት ማለት ነው። እና የነበረው እንቅስቃሴ የነበረው እንደው ፈጥኖ መድረስ ማለት ነው። ፈጥኖ ነው የደረሰው ህዝቡ። እንደተነገረው አልዋለም አላደረም። ኢትዮጵያውያን ለሃይማኖታቸው ለወገኖቻቸው ሟቾች ናቸው። ዓለም እንደተባለው በዓለም ዙሪያ ነው የተንቀሳቀሱት። ርቀትም አልገደባቸውም። በዛ ሆነው ለእኛ እንኳን እየደወሉ አይዟችሁ፣ በርቱ፣ እናንተ ጋር ነን፣ የሚያስቸግራችሁ ነገር የለም፣ እኛ እያለን እያለ ነው ህዝቡ። ያው በርቀትም ቢሆን ከኛ ጋር እንዳለ ሆኖ ነው የመከራው ተካፋይ የሆነው። እናውቃለን። በዓለም ዙሪያ በውጭ ያለ ህዝብ ደክሞ ነው የሚኖረው፣ ሰርቶ ነው የሚኖረው። ከራሱ ተርፎ ለሰው፣ ለቤተሰቦቹ፣ ለዘመዶቹ፣ ከዚያም ቀሮ ከተለየ ደግሞ ለቤተ ክርስቲያን፣ ቤተክርስቲያን እንዲሆነ ሲባል የምንጮኸው ወደዛ ነው፣ ወደ ህዝቡ ነው። ህዝቡም ጩኸታችንን ሰምቶ አላሳፈረንም። እጅግ በጣም ተደስተናል እና ይህንን ደስታ ለማካፈል ነው ዛሬ የመጣ ነው እንደተባለው። ስለዚህ እግዚአብሔር አምላካችን ህዝበ ክርስቲያንን ያብዛልን፣ በሃይማኖቱ ያጽናልን፣ ኢትዮጵያ ሀገራችንን ሰላም ያደርግልን። በዓለም ዙሪያ ያሉ ወንድሞቻችን፣ እህቶቻችን፣ እናቶቻችን ሁሉ እግዚአብሔር ባሉበት ይጠብቅልን። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ታላቅ አባት ናቸው፣ የዓለም አባት ናቸው። ርቀት አይገድባቸውም እና በያሉበት በረከታቸውን ያሳድሩባቸው። እርስዎንም ወንድማችንን በእንዳው ከፈተና ይሰውርልን። እንግዲህ መልካም ስራ ሲሰራ ፈተና ይበዛል፣ የታወቀ ነው። አንድ ሰው መልካም ስራ የሚሰራ ከሆነ ጠላት ይበዛበታል፣ ምቀኛ ይበዛበታል። በተለይ ደግሞ ለቤተ ክርስቲያን ለቆመ ሰው ደግሞ ፈተና የበዛ ነውና እግዚአብሔር አምላካችን ከቤተሰቦችዎት ጋር ይጠብቅልን፣ የበለጠ ስራ እንዲሰሩ ያደርግልን። በዓለም ዙሪያ ያላችሁ ምእመናን ወንድሞቻችን፣ አባቶቻችን እንደተባለው የገዳም አባቶችም ሁሉ በውጭ ያላችሁ እና አባ እርገተ እና አባ ዘድንግል መምህር ዘድንግል እግዚአብሔር አምላካችን ባላችሁበት ይጠብቅልን፣ ቤቱን ይባርክልን። እግዚአብሔር አምላካችን ፍጻሜያችንን ያሳምርልን።
አሜን። እሺ እንግዲህ እኛም እናንተን ከልብ እናመሰግናለን። በተለይ ህዝቡንም ወክዬ አመሰግናለሁ፣ የተራዱትን በሙሉ፣ እንዲሁም ሚዲያውንም ወክዬ እኔ ኃጢአተኛና ደካማው ቤት አክብራችሁ መጥታችሁ ጸሎት ቤት ጸሎት አድርጋችሁልን ለእኔም ለባለቤቴም ቤቱንም በጸበል ረጭታችሁ ባርካችሁ መሄዳችሁ ለእኛ ትልቁ ሀብታችን ይሄ ነው። ገዳም ላይም ክርስትና ስማችንን ኃይለ ማርያምና ወለተ ሩፋኤል ብላችሁ እየጸለያችሁ ማሰባችሁ ለእኛ ትልቅ ነገር ነውና ይሄ እናንተ ልትመሰገኑ ይገባል። እግዚአብሔር ጸጋውን ያብዛላችሁ ነው የምለው። እንግዲህ ውድ ተመልካቾቻችን፣ ክቡራን አባቶቻችን ከገዳም መጥተው ሶስት መልእክትን አስተላልፈዋል። አንደኛው መልእክት ላደረጋችሁት በጎ ነገር ምስጋና ነው። ሚዲያውንም እኛንም እናንተንም አመስግነዋል። ግን ልትመሰገኑ የሚገባው ይህንን ችግር ሰምታችሁ የረዳችሁ፣ የደረሳችሁ፣ አምናችሁ የላካችሁትን በሙሉ ከልብ እናመሰግናለን። ሁለተኛው ጥሩ የሆነ ቦታ ላይ፣ አይን የሆነ ቦታ ላይ ገዳሙ ተለዋጭ መሬት አግኝቷል። ያንን ይዞታ ካልሰራንበት ነገ መነጠቅ ስለሚመጣ ወደፊት ፕሮጀክቱን ስናቀርብ አብራችሁን በእውቀታችሁ፣ በማቴሪያል፣ በገንዘብ እንድትረዱንና ታሪካዊ የሆነ ስራ እንድንሰራ በዚሁ አጋጣሚ ጥሪ እናስተላልፋለን። ሶስተኛውና ዋናው መልእክት ደግሞ ንስሐ እንድንገባ ነው። ሀገራችን ላይ እየሆነ ያለው ሁሉ እጅግ በጣም የሚያሳዝን ጸያፍ ነገሮችን እየሰማን እያየን ነውና በውጭ ብቻ ሳይሆን በሀገራችን ምልክቱ ታይቷል። መቅደብ ከተነበበ ቀጣዩ ታምር ነው የሚቀጥለው። ኪዳን ከደረሰ ቀጥሎ ቅዳሴ ነው። ስለዚህ እነዚህ ምልክቶች ለእኛ ማንቂያ ደውላችን ነው። ነገር ግን እየነቃን አይደለም። በኃጢአት ላይ ኃጢአት፣ በበደል ላይ በደል እየሰራን ነውና ያለ ነው። እግዚአብሔር በመቅሰፍቱ እንዳይመታን ንስሐ ልንገባ ይገባል። አባቶቻችን በገዳም በጸሎት ያለቅሳሉ፣ ወደ እግዚአብሔር ይጮኻሉ ስለ ዓለም ድህነት። እኛ ደግሞ በምንችለው አቅም ንስሐ ገብተን ስጋው ደሙን ተቀብለን ማረን ብለን ወደ እግዚአብሔር ልንቀርብ ይገባል እንላለን። እንግዲህ የዛሬው የምስጋና መርሃ ግብራችን፣ የዛሬው የንስሐ ጥሪ መርሃ ግብራችን፣ የዛሬው የልማት ስራ ጥሪ መርሃ ግብራችን እንዲህ ደስ በሚል መልኩ ተጠናቋል። እንግዲህ ለአባቶቻችን የረዳችሁም ሰዎች፣ በጸሎትም መታሰብ የምትፈልጉ፣ ጭንቀት ላይ ያላችሁ፣ ስደት ላይ ያላችሁ ሰዎች ብዙ መከራ አለባችሁና ክርስትና ስማችሁን በመላክ በጸሎት ገዳማውያኑ ያስባችኋል። ገንዘብ ስለምትሰጡ ሳይሆን ስለ ነፍሳችሁ ነው ገዳሙ የሚጨነቀው። የማትረዱትም ገንዘብ አቅምም የሌላችሁ ሰዎች፣ የጨነቃችሁ ሰዎች ክርስትና ስማችሁን ላኩ። በዛ በታላቁ ገዳም የበረከት ስፍራ በሆነው በጥንታዊ የስድስተኛው መቶ ክፍለ ዘመን ገዳማችን በጸሎት ትታሰባላችሁ። የዛሬ ቆይታ ይሄን ይመስላል። ሰላም እግዚአብሔር ከእናንተ ጋር ይሁን። ክፉ አይንካችሁ። ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። በሚቀጥለው ሌላ መርሃ ግብር ይዘን እንጠብቃችኋለን። እስከዛው ሰላም እግዚአብሔር ከእናንተ ጋር ይሁን።
እግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የአባቴ ሲኖዳ ተራዳይነት ከሁላችን ጋር ይሁን። በያሉበት በያላችሁበት በጸሎት እንደከፈትን በጸሎት እንዘጋለን። ክቡር አባታችን ይፍቱኝን ይሰጡናል።
አምላካችን ሕዝበ ክርስቲያንን ምእመናንን በያሉበት ይጠብቅልን፣ ከመከራ ስጋ ከመከራ ነፍስ ይሰውርልን፣ ለሀገራቸው ያውቃልን፣ በዚያም ባሉበት ይጠብቅልን። በሀሳብም በገንዘብም በእውቀትም በሁሉም ነገር የተራዱትን እግዚአብሔር አምላካችን ተራዳኢ መልአክ ያዝልን ይዘዝልን። ወንድማችን መምህር ደረጀ ዘወይንዬንም እግዚአብሔር አምላክ እሳችን ይጠብቅልን። በእውነት ለዚህ ሁሉ መሪው እሳቸው ናቸው። እኛ የምናውቀው ማንም የለም። እሳቸው መሪ ሆነው ከዓለም ሕዝብ ጋር ከምእመናን ጋር አስተዋውቀውናልና እሳቸውንም ከነ ቤተሰቦቻቸው ከነ ልጆቻቸው ከነ ንብረታቸው ጋር ይጠብቅልን። ሰላም እንዳሳደረን አምላካችን በሰላም ያውለን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛ የበደሉንን ይቅር እንደምንል፣ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ስረይ ለክሙ ኃጢአት ዘገበርክሙ ነስክሙ እስከ ይእዜ አበውየ ካህናት ወአኀውየ ዲያቆናት አግብርተ ወአእማት ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
አሜን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።